እኔ ማን ነኝ? ለምን እዚህ ሆንኩኝ? ዓላማዬ ምንድን ነው? ትላንትን ለምን መርሳት አቃተኝ? በዚህ ዓለም ላይ ሁሉም ሰው የማንነት ቀውስ ያለበት ይመስለኛል። ስሜታችን አእምሯችንን ገዝቶ ጥያቄያችንና መልሳችን ለየቅል ሆነው በተቀመጥንበት ከምናገኛቸው ጓደኞቻችን ጋር፣ በመምህራኖቻችን ንግግር ላይ፣ አንዳንድ ጊዜ ቤተሰብህ እንኳን ከንቱ እንደሆንክ ይነግርሃል። እኛ ግን ለማንኛውም ነገር እየታገልን ነው። ሁሌም ዓለም በጣም ትጮኻለች። እናም በዚህ ጋጋታ ውስጥ ሰዎች ዓላማቸውን ለማግኘት በሚያደርጉት ትንቅንቅ ለምን እንደሚታገሉ ማየት ምንም አያስደንቅም። አንዳንዱማ መታገል ሳይጀምር ሽንፈት የወረሰው ይመስለዋል። ያኔ እነዚህ ሰዎች ወደ መጠጥ፣ አደንዛዥ እጽ መውሰድ እና ወደ ሌሎች ብዙ ነገሮች ይመለሳሉ። የሚጀምሩት ለመሞከርና የሆነ ነገር ያወቁ እንዲመስላቸው ወይም ዋጋ እንዳላቸው እንዲሰማቸው ነው። ግን መልሱ ይሄ አይደለም። ቅድሚያ ራሳችንን እንጠይቅ። እኔ ማን ነኝ? ለምን እዚህ ሆንኩኝ? ዓላማዬ ምንድን ነው? አልዋሻችሁም፣ እግዚአብሔር ባይኖር ኖሮ ከንቱ እንደሆንኩ ሰዎች የነገሩኝን አምን ነበር። እግዚአብሔር ባይኖር ኖሮ አስከፊ የህይወት ፈተና ውጤት እንዳገኘው በጭንቅላቴ ውስጥ ያሉትን እንደ ሽንፈት የሚነግሩኝን ሀሳቦችን አምን ነበር። እግዚአብሔር ባይኖር ኖሮ ለመኖር አስቤ አላውቅም ነበር። አሁን እስካለሁበት ድረስ በህይወቴ ውስጥ አለ። ወጣት ሳለሁና እያደግኩኝ ስመጣ ስድብና እፍረት፣ ይሉኝታ በጣም ይደርስብኝና ያጠቃኝ ስለነበር ደካማነት ስለሚሰማኝ አለቅስ ነበር። ከማንም ጋር ጓደኝነት መመስረት አልቻልኩም እና ጓደኞች ያደረግኳቸው ካሉ ረጅም ጊዜ አልቋቋማቸውም። በዚህ የተነሳ ብዙ ጊዜ ብቸኝነት ይሰማኛል። የሆነ ቀን ከትምህርት ቤት መልስ ራሴን በመስታወት ተመለከትኩኝ። ለራሴ wow፣ አንተ በእርግጥ ምርጥ ተሸናፊና ፈሪ ነህ አልኩት። ተሸናፊ መሆኔን ማመን ጀመርኩ። ወደ ፈተና አዳራሽ ስገባ ወረቀቱ ላይ ስሜን ጽፌ የመጀመሪያውን ገጽ ሳልመለከት ጠረጴዛ ላይ ተኛለሁ። ከጥቂት ዓመታት በፊት ወደ ዩኒቨርሲቲ ለመግባት ለፈተና የተዘጋጀው ነው። ሰኞ ዕለት ፈተና ከመፈተኔ በፊት ቃሉ እንዳነበብኩ አስታውሳለሁ። ቃሉም እንዲህ ይል ነበር፦ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ። ከዚህ ቃል በኋላ ትላንት የሆኑትን መጥፎ መርሳትና ማሰብ ማቆም እንዳለብኝ የተሰማኝ። አብዛኞቻችን ትላንትን መርሳት የምንችል አይመስለኝም፣ ምክንያቱም የማይረሱ ጠባሳዎች ህይወታችን ላይ ስለተቀመጡ። አንድ ጊዜ ስቲቭ ሃርቪ ሲናገር መኪና እየነዳሁ ሁል ጊዜ የኋላ መስታወት ወይም የኋላ መመልከቻ የማይ ከሆነ በፍጹም ወደፊት መሄድ አልችልም ይላል። ምክንያቱም የመኪናው 95% ጥቅም ያለው የፊት ለፊቱ መስታወት ላይ ስለሆነ። ብዙ ጊዜ የሚደንቀኝና የሚገርመኝ ነገር ምን እንደሆነ ልንገራችሁ። እግዚአብሔር የውድቀትና የሽንፈት ስሜት ሲሰማኝ ዝም ማለቱ። አዎ ልክ ነው። ለምን ዝም አለ? ምክንያቱም ከሱ እውነታ ይልቅ ስሜቴን ወይም አጠገቤ ያሉትን ሰዎች ሁሉ በመስማቴና የሚሉትን በማመኔ ዝም ማለቱ ትክክል ነው። እርግጠኛ ነኝ አብዛኞቻችን ያላችሁበት situation ነው። ታላቁ ቅዱስ መጽሐፍ ደግሞ ከዚህ ሀሳብ ጋር በመስማማት እንዲህ ይለናል፦ በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ፣ እርሱም ጎዳናህን ያቀናልሃል። በእግዚአብሔር ከታመንክ ወይም መተማመን ስትጀምር ቀስ በቀስ ሁሉም ነገር ግልጽ ይሆናል። ከዚህ በላይ ደግሞ ትልቅ በሽታ የሆነብን ነገር አለ። እኛ ወይም ከሌሎች ማረጋገጫ መጠበቅ። ከራሳችን ወይም ከሌሎች ማረጋገጫ የምንጠብቅና የምናምን ከሆነ ወዲያውኑ ወዳቂ ነን። ሌሎች ስለኛ የሚሉትን ለምን እንሰማለን? ሁሉም ሰው ስለኛ የሚያስበውን የሚያወራውን እናዳምጣለን። ማዳመጥ ብቻ አይደለም፣ እናምናለን። ነገር ግን ወደ ፈጠረን አካል ስንመጣ አናምንም ወይም እምነት ይጎለናል፣ ተጠራጣሪም እንሆናለን። ከሆነ ጊዜያቶች በኋላ የተገለጠልኝ ነገር ልንገራችሁ። ብዙ ጊዜ ሰዎች ወይም ስሜቴና አእምሮዬ ለእኔ ስለ ራሴ የተናገረኝን ውሸት እንደሆነ ማወቅ ጀመርኩኝ። ማወቅና ማመን የጀመርኩት ደግሞ እግዚአብሔር ወደሚባል አካል እየቀረብኩ ስመጣ ነው። እግዚአብሔር ምን ያህል እንደሚወደን ብናውቅ ምን ያህል ልዩ እንደሆነን ይሰማን ነበር። የመጨረሻውን መልእክቴ የሚሉህን አትመን፣ እግዚአብሔርን አስብ፣ ፈልግ፣ አውራውና መልሱን አድምጥ። ብዙ ተንጫጫዋ። እግዚአብሔር ስለ እናንተ የሚያስበውን ወይም የሚናገረውን ላሳያችሁ ፈልጌ ነው።